ጤና ይስጥልኝ የጉራማይሌ ሚዲያ ቤተሰቦች፣ በያላችሁበት ሁሉ ሰላማችሁ ይብዛ እያልን እንደተለመደው ዛሬም ለእናንተ ይመጥናሉ ያልናቸውን ዘገባዎች አጠናክረን ይዘን ቀርበናል። በሰዓቱም ከምናስደምጣችሁ መሰናዶዎች መካከል ታላቅ ወንድሙን ለማትረፍ ብሎ የጎርፍ ጉድጓድ ውስጥ ከገባ 13ኛ ቀናትን ያስቆጠረው ሕፃን ማርኮን በተመለከተ በትናንትናው ዕለት ምሽት ከቤተሰቡ የተላለፈ መልእክት አለ። ከዚህ በተጨማሪም በአካባቢው ወጣቶች ሊደረግ የታሰበውን ረጅም ኪሎ ሜትሮች የሚሸፍን ስነ ስርዓት ሊዘጋጅ መሆኑን ሰምተናል። የምናስደምጣችሁም ይሆናል። በሌላኛው መረጃችን በአገልጋይ ዮናታን አክሊሉ በአዲስ አበባ ገርጂ ኢምፔሪያል አቅራቢያ እየተገነባ በሚገኘው ቤተ ክርስቲያን ዙሪያም በትናንትናው ዕለት በአካባቢው የተነሳውን ግርግር ተመልክተን ጉዳዩን ዘልቀን ለማጣራት ሞክረናል። የሚመለከታቸው ባለጉዳዮችም አናግረናል። የምናስደምጣችሁም ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድም ያስተላለፉት መልእክት አለ። በቅድሚያም እኚህን ሁለት አጫጭር መረጃዎች እናደርሳችሁና በትላንትናው ዕለት ሕፃን ማርኮንን አስመልክቶ በመኖሪያ ቤታቸው የተደረገውን የመዝጊያ ፕሮግራም ሙሉ ቪዲዮ ጨምሮ የቤተሰቡን መልእክት የምናደርሳችሁ ይሆናል። ለአንድ ዓመት ያክል በክርክር ላይ የነበረው ገርጂ ማርያም እምቡጥ ትምህርት ቤት ጉዳይ ፍርድ ቤት ለአካባቢው ነዋሪዎች ቢወስንላቸውም የፍርድ ቤቱን ውሳኔ ጥሰው ትናንትና በ12/10/2014 ቤቶቻቸውን አፍርሰውባቸዋል። ከዚህ ጋር በተያያዘም ከአካባቢው ነዋሪዎች ጋር ያደረግነውን አጭር ቆይታ ጋብዘናችሁ ወደ ሕፃን ማርኮን ፕሮግራም እንሸጋገራለን።
አሁን እያያችሁ ነው አይደል? ሁላችንም ደጅ ፈሰናል። ማስጠንቀቂያ
ናዚ የማይሰራው ስራ ተሰራ።
እኔ በእርግጥ አሁን መሀል ላይ ነው ስሮጥ የመጣሁት። ነገሩን ሰምቼ ያው እንደተባለው ፍርድ ቤት ለነዋሪዎቹ ወስኖላቸው ነበረ። ነገር ግን ያንን ውሳኔ ጥሰው አሁን መጥተው አፍራሽ ግብረ ኃይል እያፈረሰ ነው። ደንቦችም እንዲሁም ፖሊሶች አሉ። በቪዲዮ ለማስቀረት ራሱ አልተቻለም። እኔ ራሱ አሁን አይተውኝ አባረውኛል። እንትን ለማድረግ ነዋሪዎቹን ጭነዋቸዋል። መኪና ላይ ሊያስሯቸው ነው መሰለኝ የተፈቀደላቸውን ነዋሪዎች ማለት ነው። አካባቢው ላይ ይሄ የአዲስ ኪዳን የዮናታን church አለ ብቻ እሱ በልማት ስም እንዲነሱለት አመልክቶ ነበር። ከዛ ሀሰተኛ ማስረጃ ለካቢኔ ያስገብተው አጸድቀው ነበር። ነገር ግን ፍርድ ቤት ያንን መርምሮ ሀሰተኛ እንደሆነ አረጋግጦ በእውነተኛ ካርታ መሰረት ለነዋሪዎቹ እንዲወሰንና የመኖሪያ እዚሁ እንዲኖሩ ተፈቅዶ ነበር። ነገር ግን ይህንን ጥሰው ነው አሁን በኃይልና በጉልበት እያፈረሱ ያሉት። ደንቦቹን ታውቃላችሁ፣ ፖሊሶቹንም ታውቃላችሁ ስላቸው አይ እኛ አናውቅም፣ ፍርድ ቤት ይወሰን አይወሰን የምናውቀው ነገር የለም፣ ነገር ግን ጠብቁ ተብለን ነው እንትኖቹም ደንቦቹም ለምስክርነት ነው የመጣ ነው ያሉ። ማፍረስ ጀምሮ already እየጨረሱ ነው ማለት ትችላለሽ። ማንንም የማናገር ፈቃደኝነታቸው ያን ያህል ነው። አንደኛ፣ ሁለተኛ ደግሞ እነዚህ ያልኩሽ ደንብ አስከባሪዎቹ እና ፖሊሶቹ እኛ ተታዘን ነው የመጣ ነው ጠብቁ ተብለን ነው የምናውቀው ነገር የለም ስለ ፍርድ ቤት ውሳኔ ምናምን ነው። ምንም information ኑ የላቸውም። ፖሊሶቹም ሆነ ደንቦቹ information ኑ የላቸውም። ከበላይ አካል ታዘን ነው ያሉኝ። እንደዚህ ጠጋ ብዬ ሳወራቸው ፍርድ ቤት እንደተወሰነ ግን ታውቃላችሁ ስላቸው እኛ አናውቅም፣ እንደዚህ ነገር አናውቅም፣ በቃ ጠብቁ፣ ለምስክርነትና ለጥበቃ ነው የመጣ ነው የሚለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አስተላለፉት መልእክት አልፋለሁ። በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃት እና መተዳደሪያን ማውደም ተቀባይነት የለውም። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸውም ህብረተሰቡን ማሸበር በሆነ አካላት የተፈጸመን የሰው ልጅ ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉ መልእክታቸውን አስተላልፈዋል። ወደ ህፃን ማርኮን ፕሮግራም እንሸጋገራለን።
ማታ ፕሮግራሙ በጣም አሪፍ ነበረ። አዎ፣ ሁሉም የጠራናቸው አካላት መጥተዋል። ሁሉም ወጣቶች መጥተዋል።
እሺ።
ተጨማሪ ሰፈር ላይም አካባቢ ላይም ያሉ ሰዎች አጠቃላይ መጥተውልናል። የጧፋም የሻማም ፕሮግራም እንዲሁም የሃይማኖት አባቶች ቤተሰቡን የሚያጽናና ረጅም ንግግር አድርገውልን ቤተሰቡ በጣም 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 ደስ በሚል ሁኔታ ላይ ነው ያለው። በጣም ደስ የሚል መጽናናት ላይ ነው። እናትየውም በርታለች፣ አባትየውም ደግሞ የተሻለ እና አብሬያቸው ነበር። እኔም ቁጭ ብዬ እስከ 6 ሰዓት አካባቢ ድረስ ያመሸነው ስንጫወት እና በቃ አሁን የመጨረሻ አንድ የቤት ስራ ሰጥቶኝ ተለያይተናል።
Okay፣ ምን አይነት የቤት ስራ ነው?
ምን አይነት የቤት ስራ መሰለ? ደመራ የሚባል ፕሮግራም ባለፈው በህዝብ ፊት ቃል የገባ ነው ነበረ። በቃ አንዴ እንደዚህ አድርጋችኋል፣ ለፍታችኋል። ይሄ ልጅ መዘከሪያ እዛች ወደቀበት የተባለው ቦታ ላይ የደመራ ፕሮግራም ይዘጋጃል ብላችኋል። ወጣቱን አስተባብረ እባክህ ልጃችንን በሱ ብቻ አስታውሱልኝ ብለውኛል። እኔ መጀመሪያ ላይ ይሄን ነገር ያልኩት በስሜትና በራሴ እና እዛ ጋር አንድ ሁለት ጓደኞቼን አማክሬ ነበር በሰዓቱ ያልኩት ደመራ ፕሮግራሙ ያን ቀን ያልነው ቃል የገባ ነው። ግን ተጨማሪ ትላንትና እናት አባቱን ከማማከሪ በፊት ይሄን ነገር ጓደኞቼ፣ አንዳንድ ሰዎች ያው ከሰው ስትማከር የተለያየ ሀሳብ ይመጣልና ቤተሰቡን እረፍት መንሳት ነው፣ ቤተሰቡን መረበሽ ነው፣ እንደዚህ አይነት ፕሮግራም አያስፈልግም ሲሉኝ ነበረ። ግን ማታ በአካል ከእናትየው ጋርም ከአባትየው ጋር ረጅም ሰዓት አብረን ቁጭ ብለን ስንጫወት በጣም ረጅም ሰዓት ስላሳለፍን በዛ መሀል ይህን ፕሮግራም በቃ ጭራሽ ከራሳቸው ነው ቃሉ ወጥቶ እንደዚህ ያሉኝና ቀጣይ ቤት ስራችን እንዳልኩ ርቀቱ ቢያንስ ከየት ልበል ከፒያሳ 4 ኪሎ የሚሆን ርቀት ነው። እንደው ሁሉም ሰው የሚያውቀው ርቀት ነው። ረጅም ርቀት ነው። ከፒያሳ 4 ኪሎ ቀላል አትልም። ቢያንስ 5 ብር ምናምን ያን ያህል፣ አዎ ያን ያህል የሚሸፍን መንገድ ነው አሁን ያለው ከሱ ቤት እስከ ትምህርት ቤቱ ያለው ርቀት። ያን አካባቢ ላይ ያለውን አጠቃላይ ወጣትና ትልልቅ ሰዎች መሰብሰብ ማለት በጣም challenge ነው፣ ግን እናደርገዋለን 100% የማደርገው ነገር ስለሆነ ስለምናውቀው በዚህ ደግሞ ደስተኞች ነን። እነሱም ደግሞ ልጃቸውን ማስታወሻ ሌሎችም ድንገተኛ አደጋ ሞተው ያጣናቸው የሰፈራችን ልጆች ከዚህ በፊት ስለነበሩ እነሱንም አያይዘን ፎቶቸውን በባነር አሰርተን የምናስቡ ፕሮግራም ይሆናል ብለን እንጠብቃለን።
እሺ፣ የአባትየውን መልእክት እስቲ ማታ ያስተላለፉልን መልእክት።
አባትየው ምን አለ መሰለህ፣ በአጠቃላይ normally አሁን ምንም ነጥብ ባልተያዘበት ይኑር ይሙት እርግጠኛ ባልሆንበት ምንም ማለት አልፈልግም። ግን አጠቃላይ እስካሁን ለነበራችሁት አካላት፣ እስካሁን ላገዛችሁን፣ ከውጭም ከሀገር ውስጥም ከጎናችን ሆናችሁ ለተባበራችሁን ሁሉ እጅግ እጅግ ጥልቅ ምስጋና፣ ጥልቅ ፍቅር እንዲሁም እኔ ለእናንተ እምደርስ ያድርገኝ። ለእኔ ከችግሬ እንደደረሳችሁ ለእናንተ በችግራችሁ ምደርስ፣ ለእናንተ በደስታ ለእናንተ በሀዘንም የምገኝ ያድርገኝ ብሏል። እናትየውም እንደዛ።
የደመራውን ፕሮግራም መች ለማድረግ አስባችኋል?
ያው ፕሮግራሙ ያው መስከረም 16 አይደለም?
16።
አሁን ከነሐሴ ጀምሮ እንቅስቃሴ እንጀምራለን።
በቃ መልካም። አሁን ስለዚህ ቤተሰቡ ወደ ቀድሞ ተመልሷል ማለት ነው።
ነሐሴ በጣም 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 ደስ ድንኳንም ፈርሷል። ማታ ተዝናንቶ ብዙ ወጣቶች ነበሩ። ከሁሉም አቅጣጫ የመጡትን ወጣቶች አስተባብረን አብረን ስንጫወት ስንስቅ አምሽተን ነው ማታ ብቻ መሄዱ ላይ እየደበረን ነው ወደ የቤታችን የተበታተነው። በሚገርም ሁኔታ እናትየውም ትላንት የነበራት ብርታት የነበራት ጥንካሬ እንዴት ደስ ይላል መሰለህ። ነው ሰውን የሚያበረታውና ብርታቷ በጣም አስደስቶናል። እጅግ እጅግ እጅግ።
ስምዐነ አምላክነ ወመድኃኒነ። ስምዐነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅር በለን፣ ይቅር በለን። ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው፣ ኃጢአቴን ሳውቀው ከቶ የሚያድን ቸርነት ነው፣ ቸርነት ነው። አንተን ብቻ በደል ክፉ ማድረግ፣ ክፉ ማድረግ አሁን ይቅር በለን። ከፊት ወደቅ፣ ከፊት ወደቅ፣ ከፊት ወድቄ እኔስ እማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ ሰላም፣ ባርክ ዘንድ ኢትዮጵያን ጌታ ሆይ ሚካኤልን ቅዱስ ገብርኤልን በል ዘንድ ጸሎታችንን ምህላችንን ጌታ ሆይ ላክልን። ቅዱስ ሚካኤል፣ ቅዱስ ገብርኤል።
ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ጻድቃን ሰማዕታትን የተቀበለ አምላክ እኛንም ምህላችንን ጸሎታችንን ይቀበልልን። ለኃጢአት መደምሰሻ፣ ለዲያብሎስ ድል መንሻ፣ መንግሥተ ሰማያት መውረሻ ያድርግልን። የመምህራችን ቃለ ሕይወትን ያሰማልን። የሰማነውን በእዝነ ልቦናችን ያሳድርብን። ሐዘንተኞቹን እግዚአብሔር እንባውን ከዓይናቸው ሐዘኑን ከልቦናቸው እግዚአብሔር ያስወግድልን። ለሚመጣው ደስታ ያድርግልን። አባታችን
ሆይ በሰማያት የምትኖር እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ለዘላለሙ አሜን።
እናንተንም ለመንግሥተ ሰማያት የበቃ የተዘጋጀ እንድንሆን 12 ጊዜ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ
እግዚኦ መሐረነ ክርስቶስ።
ስለ ወላዲተ አምላክ ስለ ድንግል ማርያም ብሎ እንዲምረን በእንተ እግዝእትነ ማርያም መሐረነ ክርስቶስ ስለ 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይስራ ኃጢአት እግዚአብሔር ይፍታ። ነፍስ ይማር።